ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ ኢትዮጵያችንን የተመለከተ ነው። በኢትዮጵያ ሰማይ ስር እንግዲህ የደም ጨረቃ ትታያለች። ይህም በጳጉሜ 2 ነው። ይህንን ይፋ ያደረጉት መጋቢ ሐዲስ ዶክተር ሮዳስ ታደሰ ናቸው። እኛ ደግሞ የደም ጨረቃ ሳይንሳዊ ትንታኔው፣ ሃይማኖታዊ መልኩስ ምን ይመስላል፣ ለሀገራችን በረከት ነው ወይስ ደግሞ ከዚህ ቀደም እንዳሳለፍናቸው የመከራ ዘመን ይሆናል የሚለውን ፈትሸነዋል። የመጋቢ ሐዲስ ዶክተር ሮዳስ ታደሰን መግለጫ ወደ መጨረሻ ላይ እናሰማችኋለን። እነዚህን ነገሮች እጅግ በጣም አንገብጋቢና ጠቃሚ ነገር ስለሆነ ወደ እናንተ ልናደርስ ወደናል። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንደተለመደው በከበረው ስጦታችሁ በ like፣ በ comment፣ በ share እንዲሁም subscribe በማድረግ እስከ መጨረሻው አብራችሁን ትዘልቁ ዘንድ በአክብሮት ነው የምንጋብዛችሁ። የምታተርፉበት ዝግጅት ስለሆነ ትዕግስት አድርጋችሁ እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። እንግዲህ በኢትዮጵያ ሰማይ ላይ የሚታየው የደም ጨረቃ ሳይንሳዊና ሃይማኖታዊ ትንታኔው ነው የምናየው። በጳጉሜ 2 2018 ዓ.ም፣ በ September ደግሞ በፈረንጆቹ 8 2005 በ Gregorian calendar ማለት ነው፣ በኢትዮጵያ የሚታየው የደም ጨረቃ ወይ ደግሞ blood moon ክስተት በመጋቢ ሐዲስ ዶክተር ሮዳስ ታደሰ መግለጫ መሰረት በጣም ትኩረትን የሳበ ጉዳይ ሆኗል። ይሄ የደም ጨረቃ ክስተት በሳይንስና ከሃይማኖት አንጻር ነው ለምድራችን በረከት ነው ወይስ ደግሞ እርግማን ነው የሚለውንም ጥያቄ ስላስነሳ ምንፈትሸው። ይህ ዘገባ እንግዲህ የደም ጨረቃን ከሳይንሳዊ፣ ሃይማኖታዊና ባህላዊ አንጻር በጥልቀት ነው የሚመረምረው። የተለያዩ የዓለም አቀፍ የሆኑ ሊቃውንቶች፣ ሳይንቲስቶች ግኝቶችንም በጥቂቱ ለማየት ሞክረናል። የደም ጨረቃ በስነ ፈለክ አንጻር የጨረቃ ግርዶሽ ወይ ደግሞ lunar eclipse አንድ አይነት ሲሆን ጨረቃ በምድር ጥላ ውስጥ ስትገባ የሚከሰት ነው። በዚህ ጊዜ የፀሐይ ብርሃን በምድር ከባቢ አየር ተበታትኖ ቀይ ቀለም ያለው ሞገድ ወደ ጨረቃ ስለሚደርስ ጨረቃ ደግሞ ቀይ ወይ ደግሞ ቡናማ ቀለም ሆና ትታያለች። ይህ ክስተት በዓለም ዙሪያ በተለያዩ ጊዜዎች እንደሚታይ ይታወቃል። በኢትዮጵያ ደግሞ ጳጉሜ 2 ሊታይ መዘጋጀቱን የተገለጸው። በሳይንሳዊ መልኩ የደም ጨረቃ ለምድር በረከት ወይስ ደግሞ እርግማን የሚለው ነገር ምንም አይነት መረጃ አልወጣም። ይልቁን ተፈጥሯዊ የስነ ፈለክ ክስተት ነው የሚለው። ምድር፣ ጨረቃና ፀሐይ በአንድ መስመር ላይ ሲገናኙ የሚከሰት ነው ብሏል። አሁን የናሳ ሳይንቲስቶችም ያሉትን ሳየው ይህ ክስተት ለከባቢ አየር ጥናትና ለስነ ፈለክ ምልክት በጣም ጠቃሚ ነው። ምክንያቱም የምድር ከባቢ አየር የብርሃን መበታተን ሂደትን ለመረዳት ይረዳል ብለዋል። በኢትዮጵያ ውስጥም መጋቢ ሐዲስ ዶክተር ሮዳስ ታደሰ በስነ ፈለክ መስክ ታዋቂ ምሁር እንደመሆናቸው ይህን ክስተት በሳይንሳዊ መንገድ ለማስተዋወቅና ለሕዝብ ለማስረዳት መልእክት መስጠታቸው ይጠቅማል ማለት ነው። ዶክተር ሮዳስ በተለያዩ የቴሌቪዥን መርሃ ግብሮች እና መጽሐፎች በኩል የስነ ፈለክ እውቀትን በማስፋፋት የሚታወቁ ናቸው። የደም ጨረቃ ሃይማኖታዊና ባህላዊ ትርጉሙን ስንፈትሸው ደግሞ በተለያዩ ሃይማኖቶችና ባህሎች ውስጥ የደም ጨረቃ የተለያዩ ትርጉሞች ይሰጠዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ዊኪፒዲያ መረጃ የኢትዮጵያ የዘመን አቆጣጠር በጨረቃና በፀሐይ እንቅስቃሴ ላይ የተመሰረተ ሲሆን ጳጉሜን እንደ መጨረሻ ወር በተለይ ደግሞ ልዩ ቦታ አላት። ጳጉሜ ታውቃላችሁ። በተለይ ደግሞ ለኢትዮጵያውያን ጳጉሜ ትልቅ ቦታ አላት። ኢትዮጵያውያን ብቻ ሳይሆን ኦርቶዶክሳውያን ትልቅ ቦታ ያላት ናት። የጳጉሜ ወር የበረከት ወር ናት። ስለዚህ የደም ጨረቃ በዚህ ወር መከሰቱ በአንዳንዶች ምዕመናን ዘንድ መንፈሳዊ ትርጉም እንዳለው እየታመነ ነው። በክርስትና ትርጉም በመጽሐፍ ቅዱስ በኢዩኤል ምዕራፍ 2 ቁጥር 31፣ ራእይ ምዕራፍ 6 ቁጥር 12 የደም ጨረቃ ከመጨረሻው ዘመን ትንቢቶች ጋር የተያያዘ ነው ተብሎም ይታመናል። ይህም በአንዳንድ ምዕመናን ዘንድ ደግሞ ፍርሃት ወይ ደግሞ መንፈሳዊ ጠቀሜታን ያነሳል። በእስልምና ውስጥ ደግሞ እንደ ቢቢሲ አማርኛ ዘገባ ላይ ያገኘሁት የጨረቃ እንቅስቃሴ እንደ ረመዳንና እንደ ኢድ በዓላት ያሉ ቅዱስ ቀኖችን ለመወሰን ያገለግላል ይባላል። ሆኖም የደም ጨረቃ በተለይ ደግሞ እርግማን ወይ ደግሞ በረከት እንደሆነ በዚህ በእስልምናውም ቀጥተኛ ማስረጃ የለም። በዚህ ባህል ውስጥ እንደ ኩሌ የእጽዋት ማዕከል ዳይሬክተር ዶክተር ብርሃኑ በላይ ገለጻ ተፈጥሯዊ ክስተቶች ከባህላዊ እውቀት ጋር ተደባልቀው ይታያሉ። ይህም የደም ጨረቃ በአንዳንድ ማህበረሰቦች ውስጥ ልዩ ትርጉም እንዲኖረው ሊያደርግ ይችላል ማለት ነው። የዓለም ሳይንቲስቶችን ስንመለከት የደም ጨረቃን ከተለያዩ አንጻሮች መርምረውታል። በአውሮፓ የጠፈር ምርምር ድርጅት ESA እና በአሜሪካ የጠፈር ምርምር ድርጅት ናሳ መሰረት የደም ጨረቃ ክስተቶች የምድር ከባቢ አየር ብክለትና የአየር ሙቀት ለውጦችን ለመገምገም ያገለግላሉ። ለምሳሌ እሳተ ገሞራ ፍንዳታዎች በከባቢ አየር ውስጥ ያስከተሉት ቅንጣቶች የጨረቃውን ቀለም ሊቀይሩት ይችላሉ። ይህም ለሳይንቲስቶች ጠቃሚ መረጃ ይሰጣል። በሃይማኖታዊ አንጻር በአይሁድ፣ በክርስትናና በእስልምና ውስጥ የደም ጨረቃ ከተለያዩ ትንቢቶችና ተምሳሌቶች ጋር ተያይዟል።
በአይሁድ ባህል የደም ጨረቃ ከተስፋው መሲህ መምጣት ጋር የተያያዘ ሊሆን ይችላል። በክርስትና ውስጥ ደግሞ ከክርስቶስ ዳግም ምጽአት ጋር። ሆኖም እንደ ዶክተር ኒኮል ሄገን ሄስ ከዋሽንግተን ስቴት ዩኒቨርሲቲ ገለጻ እነዚህ ትርጉሞች በባህልና በእምነት ላይ የተመሰረቱ ናቸው እና ለሁሉም ማህበረሰቦች አንድ ወጥ ትርጉም የላቸውም ማለት ነው። በረከት ነው ወይስ እርግማን ነው ብለዋል በርካቶችም የጠየቁ ነበረ። ተስፋ እናደርግ ቀጣዩ ዓመታችን ወይስ ደግሞ በዚሁ ይቀጥላል የሚለው አሉ። የደም ጨረቃ ለምድራችን በረከት ነው ወይ ወይስ ደግሞ እርግማን መሆኑን ለመወሰን ሁለቱም ሳይንሳዊና ሃይማኖታዊ አንጻሮችን መመልከት አስፈላጊ ነው። በሳይንሳዊ መልኩ የደም ጨረቃ ምንም ጉዳት ወይም ጥቅም አያመጣም፣ እንደዛ ነው የሚለው ሳይንሱ። ነገር ግን ለምርምርና ለትምህርት ደግሞ እጅግ በጣም ጠቃሚ እንደሆነ ነው የሚናገረው። በሃይማኖታዊና በባህላዊ አንጻር የደም ጨረቃ በአንዳንድ ማህበረሰቦች ውስጥ እንደ መንፈሳዊ ምልክት ይታያል። ነገር ግን ይህ ትርጉም ከአንድ ማህበረሰብ ወደ ሌላው ደግሞ የተለያየ ትርጉም ነው የሚሰጠው ማለት ነው። እና በኢትዮጵያ ውስጥም ይህ ክስተት ለህዝብ ትምህርትና ለመንፈሳዊ ነገራቶችም መወያያ እንደ አጋጣሚ ሊያገለግል ይችላል። ዶክተር ሮዳስ ታደሰ ይህን ክስተት በማስተዋወቅ ሳይንስና ሃይማኖት እንዴት እርስ በርስ መደጋገፍ እንደሚችሉ ለማሳየት መሞከራቸው ተጠቃሽ ነው ማለት ነው። ስለዚህ የጳጉሜ 2 2018 ዓ.ም የደም ጨረቃ በኢትዮጵያ ለሳይንሳዊ ምርምርና ለመንፈሳዊ ነገራቶች መወያየት አጋጣሚ እንደሚሰጥ ይነገራል። ሳይንሳዊ በሆነ መልኩ ይህ ክስተት ተፈጥሯዊና ለምድር ጉዳት ወይ ደግሞ ጥቅም የማያመጣ ነው የሚለው ሳይንሱ። በሃይማኖታዊና ባህላዊ አንጻር የተለያዩ ትርጉሞች ይኖሩታል። ነገር ግን በዚህ በእምነትና በባህል ላይ የተመሰረቱ ናቸው ማለት ነው። ስለዚህ የዓለም ሊቃውንትና ሳይንቲስት ግኝቶች ይህንን ክስተት ለምርምርና ለትምህርት ጠቃሚ መሆኑን ያረጋግጣሉ። ወደ መጋቢ ሐዲስ ዶክተር ሮዳስ ታደሰ ደግሞ መግለጫ ስንመጣ እሳቸው በምን ሰዓት እንዴት የሚለውንም በደንብ ገልጸውታል ማለት ነው። ዶክተር ሮዳስ ታደሰ ባወጡት መግለጫ ላይ ጳጉሜ 2 የደም ጨረቃ በኢትዮጵያ ሊታይ እንደሆነ ነው የተናገሩት። ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ገጽ ላይ ታገኙታላችሁ። ታላቅ ክብር ባላት በ13ኛ ወራችን በጳጉሜ 2 2017 ዓ.ም እሁድ ማታ የኢትዮጵያ ሕዝቦች በሙሉ በአይናቸው ሙሉ የጨረቃ ግርዶሽ ወይ ደግሞ ታላቅ የደም ጨረቃ ነው ያሉ ብለው ተናግረዋል። ከ6 ዓመታት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ የሰኔ 14 2012 ዓ.ም ላይ በኢትዮጵያ በላስታ ላሊበላ ስለሚከሰተው ቀለበታማ የፀሐይ ግርዶሽና ጳጉሜ 2 2017 ዓ.ም በኢትዮጵያ በሙሉ ስለሚታየው የሙሉ ጨረቃ ግርዶሽ የጨረቃ ደም መስሎ መታየት ላይ አስቀድሞ እንደተገለጸ ይታወቃል። ይህንን ታስታውሱታላችሁ ብዬ አምናለሁ። በዓመት ውስጥ 13 ሙሉ ጨረቃዎች ይታያሉ። ሌሎቹ ሀገራት 13ኛ ወራቸውን በማጥፋታቸው በ12 ወራት ውስጥ 13ኛ ሙሉ ጨረቃ ይከሰትባቸዋል ብለዋል። የኢትዮጵያ ዘመን አቆጣጠር ግን ትክክለኛዋን የጳጉሜ 13ኛ ወራትን በመያዙ 13 የዓመት ሙሉ ጨረቃ በአንድ ዓመት ውስጥ እናያለን ብለዋል መጋቢ ሐዲስ ዶክተር ሮዳስ ታደሰ። ታላቅ የዘመን ቀመርን፣ አስደናቂ ፊደላትን፣ የራሳችን ዜማ፣ ድንቅ ባህሎችን፣ ድንቅ መልክዓ ምድርን አስተባብራ የያዘችው ታላቅ ኢትዮጵያን ለመውረርና በራሳቸው ማንነት ለመቀየር ሮማውያን አህጉር አቋርጠው ቢመጡም በብዙ መስዋዕትነት በ1988 ዓ.ም በአድዋ ላይ አባቶቻችን እናቶቻችን ዋጋ ከፍለው ድል በመንሳት ሙሉ ክብራችንን አስጠብቀውልን ታሪክን በወርቅ ቀለም ጽፈው ለመላው ጥቁር ሕዝቦች አብሪ ብርሃን ሆነው የዘመን ቀመራችንን ወደ ሮማ ሳያፈልሱ በክብር አልፈዋል። አሁንም በዚች ድንቅ የጳጉሜ ወር አፍሪካውያን አውስትራሊያ፣ በእስያ ያሉ የጨረቃ ግርዶሽን በማየት ምሽታቸውን ያሳልፋሉ። በመሆኑም ውድ ኢትዮጵያውያን ጳጉሜ 2 ምሽታችሁን ከጨረቃ ግርዶሽ ጋር በማድረግ በህይወታችሁ የማትረሱትን የደም ጨረቃን በአይናችሁ በማየት ድንቅ ምሽት እንድታደርጉ መልእክት በማስተላለፍ በተለይ ደግሞ ደመና በአካባቢያችሁ ከሌለ በግልጽ የሚታይ ሲሆን በዚህ 13ኛ የሙሉ ጨረቃ ዕለት የሚከሰተውን የሰማይ መርሃ ግብር ለመከታተል እንድትችሉ ሰዓቱ ከዚህ በታች አስቀምጬላችኋለሁ ብለው ሰዓቱን ዝርዝሩን አስቀምጠዋል። ከምሽቱ 12 ሰዓት ከ21 6 ሰዓት ከ21 PM ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት ትጀምራለች። ከምሽቱ 12 ሰዓት ከ28 ወይ ደግሞ 6 ሰዓት ከ28 PM መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ መታየት ይጀምራል። ከምሽቱ 1 ሰዓት ከ27 ወይ ደግሞ 7 ሰዓት ከ27 PM ከፊል ግርዶሽ ይጀምራል። ከምሽቱ 2 ሰዓት ከ30 ላይ 8 ከ30 PM ከተጠባቂው ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት ይሆናል። ከምሽቱ 3 ሰዓት ከ11 ወይ ደግሞ 9 ሰዓት ከ11 PM ላይ ጨረቃ በጥላው ማዕከል የምትሆንበት ደም መምሰሏ የሚጨመርበት ሰዓት ይሆናል ብለዋል። ከምሽቱ 3 ከ59 ወይ ደግሞ 3 ሰዓት ከ52 PM ደግሞ ሙሉ የጨረቃ ግርዶሽ ደም መምሰሏ ማብቂያ ይሆናል ብለዋል። በመጨረሻም 13 ወራችን በርህወተ ሰማይ በጳጉሜ 2 የዚህ ሁሉ ጨረቃ ግርዶሽ መታየቱና የጨረቃ ደም መምሰል ሳይንሳዊ ኢትዮጵያዊ እውቀት፣ ሃይማኖታዊ ምልክትና መጻኢ ጉዳይ ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ በመምህር መስፍን ሶሎሞን የቀረበውን ሰፊ ጥልቅ ትንተና ለማየት link ኣቸውንም አስቀምጠዋል ውድ ቤተሰቦቻችን። ስለዚህ ይህንን ድንቅ የሆነ መርሃ ግብር ብትታደሙ እኛ ደስ ይለናል ማለት ነው። የኢትዮጵያ አዲስ ዓመት እንቁጣጣሽ የተፈጥሮ፣ የባህል፣ መንፈሳዊ ተሃድሶ ምልክት ነው። በመስከረም 1 በግሪጎሪያን ቀን መቁጠሪያ መስከረም 11 ወይ ደግሞ 12 በእነሱ የሚከበረው በዓል ከግዕዝ ቀን መቁጠሪያ ጋር ተያይዞ የኢትዮጵያ ልዩ ታሪካዊ መንፈሳዊ ቅርስን የሚያንጸባርቅ ነው። እና በጣም የሚገርመው ነገር የጳጉሜን ሚስጥር ሳያውቁ ጳጉሜ እንድትቀየር ይሄ አንዳንዶች conspiracy ነው እያሉ ነበረ። ግን መጋቢ ሐዲስ ዶክተር ሮዳስ ታደሰ ወጥቶ ምላሽ ሰጥቶ ነበረ በዚህ ነገር። ለምንስ ጳጉሜ ላይ ትኩረት ተደረገ? ሁልጊዜም እንደምንለው conspiracy ዎችን ስንፈትሽ እሳት በሌለበት ጭስ የለም ነው። የሆነ ነገር ሳይኖር ይሄ ነገር አይወጣም። ግን በርካቶች ለማስተባበል ሞክረዋል። ጳጉሜ ትውጣ፣ ጳጉሜ በዚች ባላደገች ሀገር 13ኛ ወር ምን ያደርጋል ተብሏል ተብሎ ጉዳዩን ከ IMF ጋር አገናኝተው ሲዘግቡት የነበሩ አካላት ነበሩ። ግን ይሄ ነገር መናፈስ በጀመረ ጊዜ መጋቢ ሐዲስ ዶክተር ሮዳስ ታደሰ ምላሽ ሰጥተዋል ማለት ነው። የኢትዮጵያ ቀን መቁጠሪያን መጀመሪያ ስንመለከት ግዕዝ የቀን መቁጠሪያ አላት። ከጥንታዊ የኮፕቲክ ቀን መቁጠሪያ የተገኘ ነው። ከግብጽ ቀን መቁጠሪያ ጋር ተያያዥነት አለው። ይሄ ቀን መቁጠሪያ 12 ወራት እያንዳንዳቸው 30 ቀናት ያሉ ሲሆን 13ኛ ወር ደግሞ ተወዳጇ ጳጉሜ ናት። እንግዲህ ይቺ ጳጉሜ ወር 5 ወይ ደግሞ 6 ቀናትን ያቀፈች ናት። በ4 ዓመት አንዴ 6 ትሆናለች እንደሚታወቀው። ይህ ልዩ ስርዓት ከግሪጎሪያን ቀን መቁጠሪያ በ7 እስከ 8 ዓመታት ወደኋላ ያደርገዋል ማለት ነው። ይህም በ5ኛው መቶ ክፍለ ዘመን በአኒኒያስ የተሰላው የክርስቶስ ትንሣኤ ቀን ልዩነት ምክንያት ነው። ያለ ምክንያት አይደለም ጳጉሜ የገባችው። በነገራችን ላይ ጥራዝ ነጠቅ የሆነ ነገር ምንም የላትም ኢትዮጵያ። ይሄ ነገር ግን የሚያማቸው ብዙዎች አሉ። ይሄ ልዩነታችን እንግዲህ እንቁጣጣሽን በመስከረም ወር እንዲከበር ያደርገዋል ማለት ነው። ይህም ከዝናብ ወቅት መጠናቀቅና የአደይ አበባ መብቀል ጋር ይገጣጠማል። ጳጉሜ የኢትዮጵያ ቀን መቁጠሪያ 13ኛ ወር የቀን መቁጠሪያ ከፀሐይ ዑደት ጋር ለማስተካከል የምታገለግል ናት። ይህ ወር በመንፈሳዊ መልኩ የነፍስ መለማመድ፣ የንስሐ ጊዜ ተደርጎ በኦርቶዶክሳውያን ይቆጠራል። ከእንቁጣጣሽ በፊት ያለው የዝግጅት ወቅት ሆኖ በተለይ ጳጉሜ የንስሐ ወር፣ የጥምቀት ወር ናት። እንደሚታወቀው ለኢትዮጵያውያን አዲስ ጅምርን ለመቀበል የሚያስፈልገው መንፈሳዊ ዝግጅትን የምታመለክት ወር ናት። ጳጉሜ በተፈጥሮ ዑደት ውስጥ ያለችው ሚዛንን የምታንጸባርቅ ናት። ይህም ከኢትዮጵያ ባህል መንፈሳዊ እሴቶች ጋር ተጣምሮ ልዩ ትርጉምን የሚሰጠን ነው ማለት ነው። እንቁጣጣሽ በአማርኛ የጌጣጌጥ ስጦታ ማለት ነው። ከሴባ ንግስት ከኢየሩሳሌም ከንጉስ ሶሎሞን ጋር ተገናኝታ መመለሷ ጋር የተያያዘ ነው። ንግስት ሳባ ማለት ነው። በተመለሰችበት ወቅትም በጌጣጌጥ መቀበሏ የዚህም በዓል ስም መነሻ ሆኗል። በመንፈሳዊ መልኩ እንቁጣጣሽ ከቅዱስ ዮሐንስ መጥምቅ በዓል ጋር ተያይዞ ከብሉይ ኪዳን ወደ አዲስ ኪዳን መሸጋገርን የሚያመለክት ነው። የዝናብ ወቅት መጠናቀቁና የአደይ አበባ መብቀል የተፈጥሮና መንፈሳዊ ተሃድሶን የሚያጎላ ነው። ይህ በዓልም በተለያዩ የኢትዮጵያ ክልሎች በተለያዩ መንገዶች የሚከበር ነው። ለምሳሌ በአዲስ አበባችን በሰፊው በሰልፍ፣ በኮንሰርቶች፣ በላሊበላ በመንፈሳዊ ስነስርዓቶች፣ በጎንደር በፈረስ እሽቅድድም ይከበራል። የሊቃውንት መዝገቦችንም ስናይ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ሀሳብ ስርዓትን በመጠቀም የበዓላትና የጾም ቀናትን ለመወሰን ያገለግላል። እነዚህ መዝገቦች የኢትዮጵያን ታሪካዊ መንፈሳዊ ቅርስን የሚያንጸባርቁ ናቸው። በእንቁጣጣሽ ወቅትም የቤተክርስቲያን አለቃ የአዲሱ ዓመት ቀን መቁጠሪያ ያነብና የቀድሞውን ዓመት መጠናቀቁን ያውጃል። ለምሳሌ ማርቆስ ተሻገረ፣ ሉቃስ ነገሰ በማለት ማለት ነው። ይህ ስርዓት የኢትዮጵያን ተሃድሶና ቀጣይነት የሚያመለክት ነው። እንቁጣጣሽ በተለያዩ ባህላዊ ስርዓቶች የሚከበር ነው። ልጆች የአደይ አበባ በማሰባሰብ፣ በማበርከት፣ የአበባየሆሽ ዘፈን በመዝፈን በዓሉን ያከብራሉ። በቤተሰብ ደረጃ እንደ ዶሮ ወጥ፣ እንጀራና የቡና ስነስርዓት ያሉ ባህላዊ ምግቦች ይዘጋጃሉ። ችቦ ይነዳል። የቀድሞ ዓመትን መልቀቅ አዲሱ ዓመትን በተስፋ መቀበልን የሚያመለክት ነው። እነዚህ ስርዓቶች የኢትዮጵያን ማህበረሰብ አንድነትን፣ ታድሶን ያጎላሉ። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንቅ ናት፣ ሚስጥራዊ ናት። ብትገለጥም ጨርሰን የምናውቃት አይደለችም። ሁሌ አዳዲስ ነገሮችን የምትሰጠን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ስለዚህ እንቁጣጣሽ የኢትዮጵያን ልዩ ባህላዊና መንፈሳዊ ቅርስ የሚያንጸባርቅ በዓል ነው። የግዕዝ ቀን መቁጠሪያ፣ የጳጉሜ ሚስጥርና የሊቃውንት መዝገቦች ይህንን በዓል በጣም በወርቃማ ቀለም ያጌጡ ናቸው። ከተፈጥሮ ተሃድሶ እስከ መንፈሳዊ እድሳት እንቁጣጣሽ ለኢትዮጵያውያንና ለዲያስፖራውም ተስፋና አንድነትን ያመጣል። ይህ ዝግጅት እንግዲህ በጥልቀት ለማየት ሞክረናል ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ስለዚህ ጳጉሜ 2 እንግዲህ በኢትዮጵያ ያላችሁ ውድ ቤተሰቦቻችን በሙሉ የደም ጨረቃን ለማየት ብትሳተፉና ብትታደሙ ታሪካዊ ቀንም ስለሆነ መጋቢ ሐዲስ ዶክተር ሮዳስ ታደሰ በጠቀሱት ሰዓት ውጭ ላይ ሆናችሁ ብታዩ ደስ ይለናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።